አንደኛ ክፍል እያለሁ አንዲት መምህራችን ስታድግ ምን መሆን ትፈልጋለህ አለችኝ። እኔም በጠየቀችኝ ቅጽበት ባል አልኳት። በጣም ሳቀችና ጸጉሬን እያሻሸች ያሳካልህ አለችኝ። ይኸው የልጅነት መምህሬ መልካም ምኞት እውን ሊሆን ነው። ባል የምሆንላት ሚስት የምትሆነኝ እጹብ ድንቅ ሴት ላስተዋውቃችሁ ነው። ዛሬ ከእጮኜ ጋር ስላሳለፍነው የፍቅር ህይወትና
ወንድ ልጅ ተበላሸ ተበላሸ።
አዝናኝ ገጠመኞቻችንን እንጫወታለን። ዳጊ አንድ ነገር ልነግርህ ነው አለች። ደስ አለኝ። ምን ይሁን? ፍቅረኛ ያዝኩ አለችኝ። ሙሉ ቪዲዮን ከተመለከታችሁት በእርግጠኝነት ትዝናናላችሁ።
ምን አይነት ስሜት ተሰማክ ስትይ?
ያው እኔና ሊያ መጀመሪያ የተያየነው ሉተራን ትምህርት ቤት የሚባል ነበር እና ጓደኛዬ እነሱ ትምህርት ቤት ነበር እና ደግሞ አንድ ክፍል ናቸው። እሱ ጋር ሲሄድ እሷን አየኋት ማለት ነው። ልክ ሳያት በቃ ሲጀመር የሆነ እንዴት ነው አንዳንዴ የሰው ፊት አይተክ በቃ ደስ የሚል ካላ በጣም ደስ አለችኝ ማለት ነው። ከዛ ወዲያው ነበር ሰላም ያልኳት። ደግሞ በስማም ሰላም አባባሏ ይሁን በቃ እሺ ሰላም ሰላም። ጓደኛዬ ጋር ሄድኩኝና ሊያ የምትባሏ ልጅ በጣም ወድጃታለሁ፣ ስልኳ ምናምን፣ አረ ችግር የለውም ነው ተቀበለኝ። በቴሌግራም hi አልኩሽ፣ አንቺም እግዚአብሔር ይባርክሽ hi አልሽኝ መለሰች። ሌላ ጓደኛዬን ምን አልኩት፣ በቃ እንደወደድኳት ነገርኩት። ከዛ ኧረ እንዳያሳስብ በቃ እኔ እጨርስልሃለሁ ምናምን። አብሮሽ ነው መሰለኝ የሚቀመጠው የነበረው።
አዎ አብሮኝ ነው።
ዳጊ እኮ ይወድሻል ምናምን ይላታል።
ሁሌ ነው የሚለኝ።
እሷ ደግሞ የምትወደው ልጅ ነበረ።
No ያንተ
ስም ልጠራ እና እሷ የምትወደው ደግሞ ከኛ ተለቅ ያለ ልጅ ነበረ። ልጁን ሄጄ አናገርኩት። ስለማውቀው እኔ ልጁን ሄጄ በእናትህ እኔ ወድጃታለሁ እና አንተ ደግሞ ፍቅረኛ አለክ ስለው ልጁ ደግሞ በጣም በእውነት ምርጥ ልጅ ነው። እንዴ አረ ዳጊ ችግር የለውም በቃ አንቺን እንደውም ዳጊ አሪፍ ልጅ ነው ምናምን ይልሽ ነበረ።
አዎ አሪፍ ነው፣ ለምን አብራችሁ አትሆኑ ምናምን ይለኝ ነበር። ከዛ every ነገር በቃ የሆነ ታውቃለህ ብቻ አሁን ራሱ ስናወራ ትዝ ይላል ምናምን ይባባላል።
ስለ አንቺ ከዛ ብቻ ማውራት ጀመርን፣ በስልክ ማውራት ጀመርን። ከዛ መጨረሻ ላይ ፍቅረኛ እንደማትሆኝ ሲገባኝ ጓደኛ ይሁኝ አልኳት። ከዛ እሷም already በጓደኛ መሆን ስለምትፈልግ ጓደኛ የሆንሽ ምናምን የሆነ time ላይ ደወለች። ከዛ ወይ ሊ እንዴት ነሽ ጠፋኝ ተጠፋፋ ምናምን አልኩሽ እና ዳጊ አንድ ነገር ልነግርህ ነው አለች። ደስ አለኝ። ምን ይሁን? ፍቅረኛ ያዝኩ አለች። ፍቅረኛ ያዝኩ። ከዛ ከኋላ ሴቶች ካካካካካ የሚል ድምፅ አልሰማሁም። አንቺ በቃ ንዝር ነው ያለኝ። በጣም የከበደኝ ምንድን ነው ታውቂያለሽ? ፍቅረኛ ያዝኩ ማለት አይደለም፣ ከኋላ ያለው ድምፅ ሲስቁ በቃ በጣም ተሰማኝ።
እና እኔ ግን ደበረኝ ላይ ደውዬ እንደዛ ስል የሆነ ተለዋወጥክ ያስታውቃል ድምፅክ።
ምን አልኩ?
እኔ እንጃ በቃ የሆነ
እና እሰይ ስለቴ ልበል በዛ ሰዓት። እንደዛም ሆኖ እኔ በጣም የሚገርመኝ ተስፋ አልቆረጥኩም። እደውል ነበር። Hello እንዴት ናችሁ? ደህና ናችሁ? እሱስ ደህና ነው ምናምን አላታለሁ። አሁ ደህና ነው ምናምን ትለኛለች። ተስፋ የቆረጥኩበት moment ምን መሰላችሁ? ደወልኩላት። Hello ሊ ደህና አደርሽ አልኳት። እግዚአብሔር ይመስገን አለች። ምን ነው ድምፅሽ ምን አልኳት። አይ ምንም ዳጊ አንድ ነገር ልነግርህ ነው አለች። ከዛ ምን ንገሪ ምን አልኳት። Already ፍቅረኛ ይዣለሁ ብላኛለች። ከዚህ በኋላ ምን ትነግረኛለች እኮ ብዬ ነው። ከአሁን ወዲህ ባንደዋወል ደስ ይለኛል አለች። በኢየሱስ የዛ ሰዓት
ግን በስመ አብ ከስንት ጊዜ በኋላ ነው እንደዛ ያደረኩት። ራሱ ማለት ከራሴ ጋር አስቤበት አይሆን ነገ ነገ ስል የሆነ ጨነቀኛ።
እንዴት ማለት?
ምክንያቱም እናወራለን like every detail ታውቃለህ። እውነት
እኔን እንዳትደውልልኝ ማለት ጨነቀሽ?
አዎ ከብዶኝ ነበር በጣም የነበርኩበት situation ያኔ አስገዳጅ ነበረ። ሰው ማድረግ ነበረብኝ።
ከዛ finally እኔም ከሌላ ልጅ ጋር ጓደኝነት ጀመርኩኝ ምናምን። ማልክደው ነገር ማለት አንቺን እንድረስ አድርጋኛለች በዛ ሰዓት።
የሰማክ ነው
ከዛ በቃ እግዚአብሔርም አልፈቀደም፣ ከእሷ ጋር ተለያየን። ከዛ እህቴ ምን አለችኝ? ነገርኳት። ሰው እኮ ተጣልቶ ብቻ አይደለም የሚለያየው፣ ስንት ፍቅረኛሞች እየተዋደዱ ይለያያሉ future ኣቸውን በማሰብ አለች። እውነት በቃ ነካኝ አንቺ አባባል። አዎ ለካ ሰው ግዴታ ተጣልቶ አይደለም መለየት ያለበት፣ እየተዋደድም ይለያያል እና ነገ future ኣችን ላያምር ይችላል በሚል ከእሷ ጋር ተለያየን። ከእሷ ጋር ግን ልክ ስለያይ ድጋሚ አንቺን ነው ማሰብ የጀመርኩት። እዚህ ላይ ከልቤ ስላፈቅሬሽ ስለነበረ ግን እኔ እቺን ቁርጣት አላፈቅሬሽ አልላትም ካሜራ።
እንደዚህ አይነት ፍቅረኛ ይስጣችሁ። እውነት ቁርስ በምሳ ቀን እንደዚህ ፈትፍቶ የሚያመጣላችሁ ፍትፍት ያለ life ይስጥሽ።
የመጨረሻ ሙከራ ልሞክር ብዬ ቴሌግራም ላይ የድሮ የልጅነቷን ፎቶ ላኩላት። ወዲያው ነው text ያደረግሽልኝ። እንዴት አገኘው ስትይኝ እንዴ እኔ ጋ እኮ ብዙ ፋይል አለሽ ምናምን አልኩሽ። አወራርሽ perfect ሆነብኝ። Perfect ሆነብኝ means ቶሎ ቶሎ ትመልሽኝ። ከዛ እንደውም እኔ ጸጥ አልኩሽ የሆነ ሰዓት። ከዛ ጸጥ ስልሽ ድጋሚ ማውራት ጀመርሽ አንቺ ስራ እንደጀመርሽ ነገርሽኝ። ከዛ ላግኝሽ አለ ካፌ ተገናኘንና እንደ እንትና አሳልኩሽ። አይ ስለ እሷ አታንሳ ስትይ ከታች ማለት ከታች yes yes አልኩኝ።
ግን ፊት ላይ like just ዝም ብለህ እየሰማኝ ነበር።
ከታች ነው እንደዚህ እያልኩ የነበረው እኮ ከታች በፊቴ ድጋሚ ያ ምናምን ብዬ immediately ያደረኩት ጸለይኩ።
ያለ ነበር።
ሸኝቼሽ ስመለስ እየጸለይኩ ነበር።
ከዛ just በቃ ማውራት ጀመርን ከአንተ መደወል ጀመርን። ከዛ ጊዜ በኋላ በቃ እንደዋውላለን ወይ text እንደራረጋለን። ብቻ ብዙ ጊዜ ስናወራ ስለምትቃለድ ይሁን አላውቅም፣ እኔ በዛ ወይ ነበረ ማቀክ የሆነ እንዲህ በጣም serious ምናምን አትመስለኝም ነበር። ከዛ ግን like ሳቅክ እኔ ያሰብኩት ሰው ሌላ ነው፣ አንተ ደግሞ የሆንኩ ሌላ ነው። ማለት በጣም ሁሉ ነገር ላይ የሆነ humble ነክ።
እሺ።
በጣም መልካም ሰው ነክ።
እኔ ስላለው አይደለም አሁን እዚህ።
አይደለም።
እሺ።
እና በጣም ሰው ይረዳል። በጣም አሳቢ ነው። በየጊዜው በየቀኑ ምናምን እያወኩ ስመጣ በደንብ more close ስንሆን ሁሌ ነው የምታስደምመኝ።
እንጫወታለን ብለን መተን ዝናብ ዘንቦ ቁጭ ብለናል። አይ የሚያቅፈኝ ሰውም የለ።
መልካም ሚስት ከፈጣሪ ዘንድ ነች እንደሚለው ቅዱስ መጽሐፍ እሷ ለእኔ የፈጣሪ ስጦታዬ ናት። ከቤተሰብ ውጭ ከነጉለትህ የሚወድ ሰው አይኖርም፣ እግዚአብሔር ከሰጠ ሰው ውጭ። ወደ ስኬት በማደርገው ጉዞ ላይ ብርታቴ፣ አጋዥ ረዳቴ ናት። በስራ ላይ እንኳን ስሆን ለመታዘዝ አትሰለችም። ሐሳቧን በነፃነት የምትገልጽ ቀጥተኛ ሴት ናት። በየጊዜው ራሷን ለማሻሻል የምትሞክር ዘመናዊ ሴት ናት። ከሷ ይበልጥ የሚያስደንቀኝ ሳልናገር ቀድማ የምትረዳኝ መንገድ አንዱ ነው። ልክ እንደ እናቶቻችን በሙያዋ በጭራሽ አትታማም። እሷ የሰራችው ሁሉ ጣት ያስቆረጥማል። ከእሷ ጋር ትዳር አያስፈራም፣ እንዲሁም ያጓጓል።
እኔ ከሊያም በጣም የሚመቸኝ quality ምን እንደሆነ ልንገርሽ። ከሌሎች ሴቶች ጋር ለምሳሌ normal ጓደኞች ይኖሩኛል፣ ትምህርት ቤትም በማውቃቸው በአካባቢ ምናምን ስንደዋወል ምን እያደረጋችሁ ነው ምናምን ስላቸው ወይ ተኝተው ነው፣ ወይ ፊልም እያዩ ነው፣ ወይ game እየተጫወቱ ነው፣ ወይ chat እያደረጉ ነው ምናምን ነገር። ሊያ ጋ ግን ስደውል ምን እያደረግሽ ነው ስላት አሁን ቡኮ እያቦካሁ ምናምን ትለኛለች እና ማሚ አዛኝ ዶሮ እየገነጠልኩ ነው ምናምን ስትይ wow በቃ ልቤ ደስ ይለዋል። በቃ እግዚአብሔር እባክህ እቺ ልጅ ያድርግልኝ ይላለው ነበር። እና ሌላ ደግሞ የማረሰው moment የምማርበት ትምህርት ቤት የሆነች ልጅ አለች፣ በጣም የሀብታም ልጅ ነች። ከእሷ ጋር የሆነ time ላይ መደወል ጀምረን ነበር ምናምን። እኔ በጣም አጥሚት እወዳለሁ ማለት ነው። ምን እያረክ ነው አለች። ከዛ ሌላ አጥሚት እየሰራሁ አልኳት። ከዛ ምን አለችኝ? እኔ እኮ አለች ዳጊ አለች አጥሚት የሚጠጣ ወንድ አልወድም፣ አንተ ደግሞ ጭራሽ ሰርተህ ነው የምትጠጣው ምናምን ብላ ብሎ ካላለችኝ። ሊያ ግን ምን አለችኝ? ምን እያረክ ነው ስትይ አጥሚት እየሰራው ምን ልታልጠጣ ወደፊት እኔ ምርጥ አጥሚት እሰራላለሁ ነው አለች። በቃ ወይኔ ጌታ ሆይ ያልኩኝ። ለምሳሌ ስትደውል ላላነሳ እችላለሁ። በአምስተኛው ልክ ሳነሳልሽ ምናምን ናፈከኝ እኮ ምናምን ትለኛለች። መቼ ነው የምጠለው ከሌላ? ምክንያቱም እኔ የለመድኩት ፍቅር እንደዚህ አይነት አይደለም። ከአንቺ ጋር ልክ መሆን ከጀመርም በኋላ ኩርፊያ ናፈቀኝ፣ መጣላት ናፈቀኝ። በቃ ከዛ ሰዎች ደግሞ ምን ይላሉ? ግዴታ ፍቅረኛሞች መጣላት አለባቸው፣ ካለበዛ ልክ አይደለም ይሄ ፍቅር ምናምን ስለሚሉ እኔና ሊያ ደግሞ እየተጣላን አይደለም። በፍቅር ውስጥ እኔ አስፈላጊ ነው ብዬ የማስበው ነገር በዋነኝነት ጸሎት ነው
እና መተማመን፣ በጣም መተማመን።
ያለ ዓላማ ለምሳሌ ዝም ብለህ ከጠዋት እስከ ማታ ቻርጅ ሰክተክ 24 ሰዓት የኔ ፍቅር ዛሬ ወጡ አሮ ምናምን በጣም ይሰለቻል። እሷ ደግሞ የምትፈልገው በቃ ለምሳሌ ማታ ልተኛ ብዬ በቃ ልተኛ ነው ካልኳት በዚህ ሰዓት ትለኛለች። 4 ሰዓት እኮ ሆኗል። በቃ ሊያ ቻው፣ እሺ ቻው። ቆይ መቼ አወራን እና ትለኛለች። መች ደወልክ እንደብላ ብዬ ስልኩን ሳይ 2 ሰዓት አውርተናል። እንደዚህ ሳይ 2 ሰዓት አውርተናል። መቼ አወራን ገና እኮ ነው ትለኛለች። ሰው መተኛት አይችልም እንዲ አልኩሽ የሆነ ሰዓት።
ከዛ ነገርከኝ like የኔ ባህሪ እንዲህ እንዲህ ስለሆነ እኔ የለመድኩት እንዲህ ነው፣ አንቺ የለመድሽው የትኛው ነው? እስቲ እናውራ ምናምን አልከኝ እና ከዛ እያንዳንዱን አወራን፣ በጣም አወራን።
አሪፍነቷ የእሷ ማለት ስራ መስራት በጣም ስራ መስራት ትወዳለች እና ዛሬ ደውላ የሆነ ነገር ልጀምር ነው እንትን እንስራ እንዴ ትለኛለች። አንድ ነገር ላይ ይሻላል፣ እንደዚህ ብንሰራ ይሻላል እላታለሁ። ደውላ ትመጣና ደግሞ ነገ ደላላ ለሆን ነው ትለኛለች። አይ አሁን እኮ ዲጂታል ነገር ሆኗል፣ ስለዚህ ተፍ ተፍ እኮ ያልፍልናል በዚህ ምናምን ትለኛለች። Dream ኣችን አይደለም። እኔ dream ኤ በቃ ሚዲያ ላይ መስራት ነው፣ በቃ እሱ ታይቶኛል እላታለሁ። እውነትህን እኮ ነው ኪዩ፣ ስለዚህ በቃ እሱ ላይ ወጥረን እንሰራለን እሺ ትለኛለች። ደስ ይለኛል በቃ። በነጋታው ደግሞ ትደውልና አጎቴ እኮ እንደዚህ አይነት ስራ አግኝቶልኝ ትለኛለች። አጎቴ እንደዚህ አይነት ስራ አግኝቶልኝ ደሞዙ አሪፍ ነው ትለኛለች። ሚዲያ ይሄ ሚዲያ በቃ የኔ dream ነው። የእሷ dream ካልሆነ dream ዋን ትስራ ብዬ የሆነ ቀን ወሰንኩት። እዚህ ይሻል የፈለግሽውን ስሪ በቃ ምናምን አልኩሽ። እንደዛም ብያት ግን ትረዳኛለች፣ ታግዘኛለች።
ማለት በቃ አሁን ከፈለግሽ እኔ ይህን ነገር ለምጄዋለሁ አልከኝ። የሆነ ቀን ይህን ነገር ለምጄዋለሁ፣ አሁን በሳምንቱ ትደውይና አልከኝ ትይኛለሽ። ችግር የለውም እኔ ለምጄዋለሁ እንደፈለግሽ ምናምን ትለኛለሽ።
ለካ አንዳንዴ የኛ ያልሆነ ሰው ጋር ነው ሄደን fight የምናደርገው እንጂ ልክ እግዚአብሔር የራስሽ ሰውን ካዘጋጀልሽ ማለት ምንም ሳትለፊ ይመጣል። አንቺ አሁን እግዚአብሔር የኔ ያለሻ ማለት ያ የለፎት ልፋት ልፋት አለው፣ challenge ነው ማለት በቃ ማንኛውም ሰው ዝም ብሎ ከመሬት ፍስ አድርጌ አልወስድሽም። ግን ይህን ያክል fight አድርጌ ለምን ፍቅረኛሽ እኔን ለማን ጥለሽ ማለት የለብኝም። በቃ እግዚአብሔር ለእኔ ካለሽ በጊዜ ትመጫለሽ። ሰው በራሱ ስለሚሮጥ ነው አንዳንዴ ያልሆነ ነገር ውስጥ ገብቶ የሚወጣው ምናምን እና እውነት ምን አልኩሽ?
ደግሞ እንደዛ ብለኝ ታውቃለህ። Like 10ኛ ክፍል ምናምን ያለ text ላይ ለእኔ ካለሽ የትም አትሄጂም ትመጫለሽ አልከኝ።
ድሮ ድሮ ትዳርን ልክ ሳስበው በቃ ምን ይውጠን ይሆን ምናምን የምለው ነገር አይደለም እና ምንም አይነት ሁኔታ ውስጥ ብሆን በቃ accept ስለምታደርገኝ በምንም አይነት situation ውስጥ ነገን ከሊያ ጋር ሳስበው በቃ አልፈራውም። አብረን የሆነ challenge ኦች የምንወጣ ይመስለኛል ምናምንና ያው እግዚአብሔር ደግሞ ይጨመርበት።
አዎ እግዚአብሔር ይቅደምልን እና አንተ ነህ እንዳስብ ያደረግከኝ ከአንተ ጋር ስለሆነ like እያንዳንዱ ነገር ኃላፊነት አለው ምናምን እሱ ይገባኛል። ግን የሆነ በጣም ደስተኛ ነኝ ከአንተ ጋር በጣም።
ስለ ቴትዬቱ ምን ታስቢያለሽ?
እንዳጀማመራችን ከሆነ ምንም የሚያቅተን ነገር አይኖርም ብዬ አስባለሁ እና like ወደፊት ደግሞ በጣም ትልቅ ተስፋ ነው የሚታየኝ እና like team ኦቻችንን በጣም አሪፍ ናቸው። በጣም ደግሞ አንተ በጣም ጠንካራ ነህ ኪዩ፣ እውነት በጣም ጎበዝ ነህ እና እንዲሁም እንድበረታ የምታደርገኝ አንተ ነህ። ለእኔ እንደዛ ነው እውነት። እና እያንዳንዱ ነገር የምታደርገውን ነገር ሳይ like ይሄ ነገር እኮ ወደፊት በጣም ትልቅ ነገር አለው እያንዳንዱ ነገር የምናደርገው ነገር እና ይሄ ዋጋችን ደግሞ እንደሚከፍለን አልጠራጠርም። እግዚአብሔርን የሚርዳን።
አሜን። Subscribe አድርጉ፣ በዛው እባካችሁ።
Subscribe አድርጉ።
በመካከላችን ደግሞ ሴት መኖሯ ጥቅሙ ምሰራልን ምግብ ግን እኔም ብቻ ነው የምታጎርሽኝ። አጉርሻችሁ ወድነቱ ማዘን ነው።
በጣም ነው የምወደክ።
አዎ ያው እንግዲህ እኔ ጋርም ያለው እንደዛ ነው። ምንም ነገር እግዚአብሔር ሲኖርበት ደስ ይላል።
መጨረሻ ያማረ ይሆናል።
መጨረሻ ያማረ ይሆናል።
እና እድለኛ ነኝ እኔም በጣም በጣም እድለኛ ነኝ።
እኔም እንደዛው እውነት በጣም እኔም ሊያን የሰጠኝ የቤተሰብ ጸሎት ነው ብዬ ነው የማስበው። እናቴ ሁሌ የምትመርቀኛለች እና እናቴም በዚህ አጋጣሚ ወዳታለሁ። በጣም ነው የምወድሽ። ቤተሰቤን በጠቅላላ ወዳችኋለሁ በጣም። እና ከዛ ደግሞ ቤተሰቤን የምትወድ ሴት ደግሞ እግዚአብሔር ስለሰጠኝ በቃ እግዚአብሔር ይመስገን።
እኔም በመጀመሪያ እግዚአብሔር ይመስገን ኪዩ በእኔ ህይወት ስላለክ እውነት በጣም ነው የማመሰግንክ። ቤተሰቦቼን፣ እናትና አባቴን፣ ሁሉንም እህቶቼንም ሁሉንም ኦቲቲ ዩቲዩብ ላይ ራሱ መሆኔ ራሱ ትልቅ ነገር ነው። Team ኦችን ማወቅ እዚህ ውስጥ መግባት ራሱ ደስ ይላል እና እግዚአብሔር ይመስገን ነው የምለው። ጓደኞችም ሁሉ አመሰግናለሁ።